ከዚህ በመቀጠል ለአዲስ አበባ ሕዝብ መልእክታችን አለን። ያው የአዲስ አበባ ሕዝብ ያለህበት ደረጃ ይታወቃል። እኛ እንመጣለን፣ አሁን እንመጣለን። መቼ ነው እንመጣው? እግዚአብሔር የያዘው ዕለት፣ የፈረዳት ጊዜ። ትግል መቼ እንደሚቋጭ ማንም የሚተነበያት የሚያውቃት የለም። እስከዛ ድረስ አንተ ልታልቅ ነው ወይ? አልቀህ ልትጠብቀን ነው ወይ? የት የት እስር ቤት ነው ያለኸው? የአዲስ አበባ ሕዝብ እኮ በድንጋይም ነፃ ወጥተህ እንደምታውቅ ታውቀዋለህ። ሕዝብ በቃኝ አለ ይበቃል። ያለህበት እስር ቤቶች የት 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 እንዳለህ ምንም አሁን ጊዜው ስላጠረኝ መዘርዘር አልቻልኩም። ወደፊት ያለህበትን እስር ቤት ምንም ካንተ ያልተሰወረም እንኳ ባይሆን ከ ground እስከ እንትን እስር ቤቶች ያሉትን ተንትነን እንነግርሃለን። ገብተህ ታስረህ ልታልቅ ነው። ስለዚህ እየታገልክ መሞት አለብህ። አብይ አህመድ ኮሪደር እያለ ቤትህን የነቀለብህ 100 ዓመት፣ 80 ዓመት፣ 70 ዓመት የኖርክበትን ቤትህን እየነቀለብህ የጠፋህ፣ ራስህን ያጠፋህ አማራ አለ። ማንኛውም ብሔር ሁን፣ እንዴት መንግስት የነቀለብህን መሬት በአንድ ድንጋይ ሁለት ወፍ መሬትህን አጥተህ አንተ እንዴት ተሰቅለህ ትሞታለህ? 10 ብልጽግና ገለህ መሞት እኮ ለውጥ ያመጣን እኮ። ብታጣ ብታጣ 1000 ብር የሚሸጥ ወይም 1500 ብር የሚሸጥ የፏን ቦምብ ታጣለህ። ኢትዮጵያዊ እኮ ሲናደድ ገሎ ነው እንጂ የሚሞተው እንደ ሌላው ማንኛውም ዜጋ ታንቆ ወይም ራሱን ኤሌክትሪክ ይዞ አይሞትም። ጀግና ሲናደድ ሊበቀል ነው የሚወጣው። በቃ ከመረረህም ወጥተህ መበቀል ነው። በቀል ስልህ ማንን ነው ያፈረሰብህን አፍራሽህን? ራስህን አታጥፋ። ለማን ብለህ ነው የምታጠፋው? አብይ አህመድ ስርህን እየነቀለ እያጠፋ እንደሆነ ግልጽ ነው። እያለማ አይደለም። ብልጭልጭ አዲስ አበባን ብታብለጨልጭ ነፍሰ ጡር እርግዝናን ቢደብቁት ሞት ይዘልቃል። 1400 ቀበሌ መያዛችንን አታውቅም እንዴ? ተናግራችሁታል እኮ ራሳችሁ በስብሰባ፣ የእናንተ መረጃ ነው። እኛ እንኳ የያዝነውን ቀበሌ አንድ ሁለት ብለን አልቆጠርነውም። ስለዚህ በዚህ ልክ ነው የአዲስ አበባ ሕዝብ እየታገልክ ልጠብቀን ይገባል። የምንመጣበትን ጊዜ አናውቀውምና እስከዛው አልቀህ እንዳትጠብቀን መልእክታችን ነው።